Welcome for Eberechi Eze.
Well, smile says it all, doesn't it? And why shouldn't he be smiling? Like you say, coming back to a club that he really loved as a boy. He's been away, he's had his football education, and now he's back to deliver that at this football club.
Well, imagine if he scores, and when he scores, this is the reception for just walking out onto the pitch here at the Emirates.
King does inside these doors.
Do you want the Arsenal?
Obviously.
አርሰናልን ወዶ ጸንቶ አድጎ ከህልሙ ካደረው አዲሱ መድፈኛ ጋር እኩል ኤምሬትስ ደረስኩ። በዛች የመጨረሻ መጨረሻ ለአርቴታ የተደወለ የስልክ ጥሪ ምክንያት ከዶሮዋ መንጋጋ የመድፉ የቆየ የጸና ፍቅር አሸንፎት የተጠለፈው ኮከብን ለትውውቅ ወደ መሃል ሜዳው ሲዘልቅ ከኖርዝ ባንክ መቀመጫዬን አድርጌ ታዘብኩ። ኤምሬትስ ቀለጠ። ኤቤሬቺ ኤዜ 10 ቁጥሩን መለያ አጥልቆ ለ14 ዓመታት በማይነጥፍ ምኞት ጸንቶ ታትሮ ከህልሙ ደረሰ። ይህ በከረመ የጸና ፍቅር የተፈጸመው የአርሰናልና የኤቤሬቺ ኤዜ ጋብቻ ነው። ከ North London forever አውድማ፣ ከክፉ ጎረቤት ቶተናም ደጃፍ የአርሰናልን ደጋፊዎች ሁሉ በሚያስደስት የዝውውር surprise የተፈጸመ የመድፈኛው ጣፋጭ ኦፕሬሽን ነው። ኤቤሬቺ ኤዜ መውደቅ መነሳት፣ መውጣት መውረድ ያልበገረው፣ መገፋት ያለመፈለግ፣ እየዞሩ መባከን ተስፋም ያላስቆረጠው ኮከብ አርሰናልን ወዶ ጸንቶ አድጎ በዛው በአርሰናል አትሆንም ተብሎ በፉልሃም፣ ሬዲንግ፣ ብሪስቶል፣ ሰንደርላንድ፣ ሚልዎል በሙከራ ተንከራቶ ለፕሮፌሽናል ኳስ ተጫዋችነቱ ከህልሙ ለማደር አትሆኑም ባሉት ሁሉ ተስፋ ሳይቆርጥ በኪዩፒአር ተሻግሮ በፓላስ ለከፍታው ተደላድሎ የደቡብ ምስራቅ ለንደኑ ልጅ በመጨረሻ ነፍሱ ካደረችበት እናት ክለቡ ጋር መልሶ ተገናኝቷል።
Eberechi Eze has completed his move to Arsenal from Crystal Palace. Eberechi Eze back at a place that he left as a teenager. And even when they aren't playing Spurs, Arsenal are still haunting Spurs by snatching him from under the noses of their neighbours.
Let it all work out.
Let it all work out። ኤዜ ከዋንጫው ፊት እየደረሰ መመለስን በተለማመደው የማይክ አርቴታ የመድፉ ጦር ዋና የማጥቃት ፈጠራ እንቅስቃሴ ተዋናይ ለመሆን ተዘጋጅቷል። ከ Gunning for Greatness ዓለም የሊጉን ታላቅ ዋንጫ ክብር የማሸነፍ ጾሙን ከያዘ 21 ዓመታት ለተሻገረው መድፈኛ የድል ፍቺ ምክንያት ሊሆን በክረምቱ ገበያ ከተጠበቀውም በላይ ያለፈ ስህተቱ አስተምሮት ሲበዛ በተደራጀው የአርሰናል ውጤታማ ስብስብ ኤዜ በከረመ የጸና ፍቅር ከፈጸመው ጋብቻው በኋላ የተናፈቀው ዋንጫ ድል ሚስጥር ሊሆን መድፉ መንደር በተጠንቀቅ አለ።
He was shown the door by Arsenal as a teenager. Now he is back with that number 10 on his back.
እርሱ በልፋት ጥንቅቅ ያለ ኮከብ ነው ይሉታል። ከፓላስ ጋር በፕሪምየር ሊጉ በድንቅ ብቃት የለመደ፣ በነፃነት ኳስ ይቀበላል፣ ያደራጃል፣ እድሎችን ይፈጥራል፣ ጎል ያገባል። እንደ ቴክኒክ ክህሎቱ የዳበረ ተክለሰውነት ባለቤት ነው። በ10 ቁጥሩ የመፍጠር ሚና መድፈኛው ከ super ኦዳና ቡካዮ ሳካ ውጪ እንደ ቁምጣ ላጠረው የማጥቃት እድሎችን በላቀ ብቃት የመፍጠር አቅም ሁነኛውም ኮከብ ነው። በጠባብ space ኦች የፈለገውን ነገር መፈጸም ይችላል። በፓላስ ይህንን ደጋግሞ አድርጎታል። ሁለገብ ነው። በጸና ታታሪነት ከህልሙ ያደረ፣ ነገውን ያሳመረ የጎል እድሎች ፈጣሪው አማካይ ነው ኤቤሬቺ ኤዜ።
Eze is a sensational goal.
Eze is there! It's another exquisite Eberechi Eze goal!
እርሱ የተጠራጠሩትን ያሳመነ፣ የገፉትን ያስደመመ፣ የዘነጉትን ያስታወሰ፣ በማጥቃት እንቅስቃሴ ሁለገብ፣ ፈጣሪውን ከፊት አስቀድሞ አንድ ቀን ደግሞ ለአርሰናል እጫወታለሁ ብሎ ያለመ፣ ከህልሙ ለመድረስ ለ14 ዓመታት የዘለቀው ተራራውን ጸንቶም የገፋ፣ መድፉ እስኪጠራው ብዙ የጠበቀ፣ አርሰናል በገበያው የተዘናጋ ሲመስል ቶተናም ደርሶ የተመለሰ የደቡብ ለንደኑ ግሪንዊች ተወዳጅ ልጅ ነው። ኤቤሬቺ ኤዜ ፓላስን አይቶት ለማያውቀው የኤፍኤ ካፕ ክብር አብቅቶ ኮሚኒቲ ሺልድን ደግሞ ከዊምብሌይ ሰማይ ስር ከሲቲና ሊቨርፑል ፊት አንጸባርቆ በ68 ሚሊዮን ዩሮ መድፈኛው መንደር አርሰናል ደርሷል። ኤቤሬቺ ኤዜ።
Eberechi Eze grew up in Greenwich, playing proper cage football.
The cage, that's your first education.
Until he joined his dream club at Arsenal at just 8 years old. 5 years later, though, he was released from the academy at the age of 13.
As a kid, Arsenal was everything. Got tears ready to pour down my face.
Total heartbreak. Rejection soon became routine.
ሁሉም ጅማሮዎች መዳረሻ አላቸው። ሁሉም መዳረሻዎች መነሻ አላቸው። መነሻውን አውቆ ከልቡ ወዶ የጸና መዳረሻው አይጠፋውም። መዳረሻውን ሳያውቅ ከመነሻው በፈተናው የደከመውም ከህልሙ ሳይደርስ ይባክናል። መዳረሻቸውን አውቀው የተነሱት ግን ከህልማቸው ጫፍ የስኬት ማማ ይደርሳሉ። ፈተናዎች ጸንተው ለሚዋደቁ ሳተናዎች መዝናኛዎች ይሆናሉ። ፍላጎትን ማወቅ፣ ሳይታክቱ መሞከር፣ በውጣ ውረዱ መሃል በትኩረት ካሰቡት እስኪደርሱ ከህልም ጋር መቀጠል ከፍታውን ይፈጥራል። ካሰቡት ከተዋደቁበት ያደርሳል። ሩቅ የነበረውም ቅርብ ይሆናል። አድማጮች፣ ይህ አርሰናልን ወዶ ጸንቶ አድጎ በመጨረሻ ከህልሙ ያደረው አዲሱ መድፈኛ ኤቤሬቺ ኤዜ የህይወት መንገድ ቅኝት ነው። Let it all work out, ኤዜ።
Never give up. Let Eberechi Eze's story be one of endless examples of the sheer resilience us humans are capable of having. A boy who was told no again and again and again, released, rejected.
በ13 ዓመቴ አርሰናል አትሆንም ብሎ አሰናበተኝ። ህልሙ ለአርሰናል መጫወት ለሆነ ታዳጊ ከ5 ዓመታት ቆይታ በኋላ መሰናበት ከባድ ነበር። አምርሬ ያለቀስኩ፣ ለሳምንታት በድብርት ቆየሁ። አርሰናልን ስከተል ነው የኖርኩት። በአርሰናል ነው ያደግኩት። ትውልዴ የደቡብ ምስራቅ ለንደን ቢሆንም በመድፉ አካዳሚ ነው ያለፍኩት። እኔም ሳድግ ህልሜ እንደ ቲየሪ ዳንኤል ኦነሪ ማንጸባረቅ ነው። እናም በወሳኝ የህይወቴ ምዕራፍ ሽግግር አርሰናል ቀነሰኝ። ጠንክሬ እስከሰራው ድረስ ፈጣሪን ይዤ በምወደው እግር ኳስ ታላቅ ፕሮፌሽናል ለመሆን እንደምችል ግን አንድ ቀንም ተጠራጥሬ በራሴ አላውቅም። አንድ ቀን ለአርሰናል ተመልሼ የምጫወትበት እድሉ እንደሚፈጠርልኝም የጸና እምነቱ ነበረኝ። ያ ቀን፣ ያ ሳይቋረጥ የቀጠለ ለመድፉ የመጫወት ህልሜ ፈጣሪ የፈቀደለት ይሄው ዛሬ አሁን ሆኗል። ሁሉም ነገር በሕይወት የራሱ ጊዜ አለው። በዝውውሩ ገበያ ስሜ ከአርሰናል ጋር በተደጋጋሚ ይያያዝ ነበር። የአርሰናል ሰዎች ጋር፣ አሰልጣኝ ማይክ አርቴታ ጋር ጭምር የመነጋገሩ ሂደቱ ነበረኝ። ዛሬ አይደለም ከድሮ በቀጥታ ፍላጎቴንም ጠንቅቀው ያውቃሉ። በመሃል ግን አርሰናል በፓላስ የመጨረሻ ጊዜ ላይ እንዳለው እያወቀ የዝውውር ሂደቱ ተቀዛቀዘ። በዛ ወሳኝ ሰዓት ቶተናም እኔን ለማዛወር ከጫፍ ሲደርስ ለመጨረሻ የህይወት ዕድሌ ወደ አሰልጣኝ ማይክ አርቴታ ደወልኩ። ቶተናም ለመፈረም ከጫፍ ደርሻለሁ። ይህም የሆነው ግን አርሰናል እድሉን የማይሰጠኝ ከሆነ ብቻ መሆኑን ነገርኩት። ያኔ ሁሉ ነገር ተፈጸመ ሲል ኤዜ 14 ዓመት ሳይታክት የታተረበት ለአርሰናል የመጫወት ህልሙ እንዴት እንደተሳካ ያስረዳል።
He's the best!
John Philip.
He's the best!
I think you're the man.
Oh, God, man. Only God, man.
Young Ebs, he had no doubt of this situation. He had too much faith in God, man.
Into the penalty area. Here's the cross. Eze! Eze scores for Palace! Oh my goodness me! And it's Eberechi Eze, the man who got the
June 1998 በፈረንሳዩ የዓለም ዋንጫ ወቅት ከናይጄሪያ ቤተሰቦቹ ደቡብ ምስራቅ ለንደን ግሪንዊች የተወለደው ኤቤሬቺ ኤዜ የተባለ ታዳጊ ሕፃንን በ8 ዓመቱ የኳስ ስልጠና ያስጀመረው አርሰናል ለ5 ዓመት የመድፉ የነገው ኮከብ እንዲሆን ተግቶበት በ13 ዓመቱ የሸኘው ታዳጊን ከዓመታት የጸና መንከራተት በኋላ የተዋጣለት superstar ሆኖ የጎለበተውን ኮከብ ከ14 ዓመታት በኋላ በ27 ዓመቱ በሕይወት መንገድ ለሰከንድ ባልነጠፈ ለአርሰናል ተመልሶ የመጫወት የጎመራውን ፈጣሪ አማካይ አጥቂ ተጫዋች መድፈኛ አድርጎታል። ከዝውውሩ ገበያው ድምፅ አልባው ተጽዕኖ ፈጣሪ አንድሪያ ቤርታ የተዋጣለት ኦፕሬሽን ጋር ሰሜን ለንደን መድፈኛው መንደር የተሰባሰበው የከዋክብት ጦር አሁን አርሰናልን ለ21 ዓመታት ከዘለቀ የዋንጫ ጾም ፍቺ እንደሚያደርስ ይታመናል።
Emirates Stadium, it is time to hit new heights. Premier League football is finally back in M5. You know what to do. Get in your seats, bring your noise, get behind your team, and
አሁን አርሰናል ምን ቀረው? ታላቁ ጥያቄ። ዋንጫ በመድፎ ወዳጆች ዓለምም የሚጠበቀው ታላቁ የቤት ስራ የ super ማይክ አርቴታም ሆኗል። አንዳንዴ ከስልጠናው ዓለም አስተሳሰቡ ጋር በተያያዘ ከራሱ መልካም የአርሰናል የውጤት ስራዎች በተቃራኒ ተሰልፎ ከወግ አጥባቂ ባህሪው ጋር በተያያዘ የራሱ የአርሰናል ችግር ሆኖ እንደሚታይ ከአንፊልድ ሽንፈት በኋላ እየተወቀሰ ያለው ሱፐር ማይክ አርቴታ ኤቤሬቺ ኤዜን ጨምሮ ከመድፉ መንደር የተከማቸው መድፈኛ ጦርን talent በአግባቡ መጠቀም ከቻለ አርሰናል ባለፉት 3 ዓመታት እየነካ አጅቦ የተመለሰበት የፕሪምየር ሊግ ዋንጫ ክብርን ከሻምፒዮኑ ሊቨርፑል አንገት ለአንገት ተናንቆ ለመንጠቅ በልምድ የዳበረ፣ በወጥነት ፉክክሩ የዘለቀ፣ በቁጭት የጎመራ፣ በአማራጮች የተሞላ አስፈሪ ቡድን ባለቤት እንደሆነ ዓለም ለሰከንድ ሳያመነታ ይመሰክራል። ኤቤሬቺ ኤዜም ከህልሙ መሳካት ማግስት ምኞቱ ከ Gunning for Greatness ዓለም ከአርሰናል ጋር ሁሉን ዋንጫዎች ማሸነፍ ዕድሜ ዘመኑን ሳይታክት በተከተለው ክለቡ እነ ቲየሪ ዳንኤል ኦነሪ ላይ እንደቆመ የቀረው የመድፉ የሻምፒዮንነት ዲኤንኤ ወርቃማ ዘመንን መመለስ እንደሆነ ያስረዳል።
A simply sensational solo effort from the top man.
Arsenal have gone through an entire league campaign without losing. The first time it's happened for over 100 years.
እንደ ኢያን ራይት እና ቲየሪ ዳንኤል ኦነሪ ቲቲ ያሉ የአርሰናል ህያው legend ኦችም በፓላስ የ5 ዓመት ቆይታው በ165 ጨዋታዎች 40 ጎሎችና 28 assist ኦችን አድርጎ እንደተወደደ በኤፍኤ ካፕ የፓላስ ክብር ከደቡብ ለንደን ወደ ሰሜን ለንደን የተሸኘው ኤዜ ከደች master ኡ ዴኒስ ቤርካምፕ እስከ ሜሱት ኦዚል የመሳሰሉ ድንቆች የተለበሰው የመድፉ 10 ቁጥር መለያን የተረከበው ኮከብ ለ14 ቁጥሩ አዲሱ መድፈኛ የጎል ማሽን ቪክቶር ዮኬሬስ የመድፉ ድል ምክንያት የሚሆኑ ጣጣቸውን የጨረሱ ኳሶችን ሳይታክት እንዲያቀርብ የትውልድ አደራውን አስተላልፈዋል።
Eberechi Eze to Arsenal. Here we go. Deal done for Crystal Palace player.
አርቴታ እርሱ የአርሰናል ውድ ልጅ ነው ይላል። ወደ ቤቱ ነው የተመለሰው። በዚህ ልክ በፍጥነት ገና በመጀመሪያው ቀን training ከቡድኑ የተዋሃደ ኮከብ አላየሁም። ይህ ከአርሰናል ያለው የዘመናት ቀረቤታ ማሳያ ነው። ለድል ዓላማችን ተጨማሪውን ከፍ ያለ ተሰጥኦ በቡድናችን በማካተታችን እጅግ ደስተኞች ነን። የሚፈጥረውን ተጽዕኖ ደግሞ በቅርቡ መከታተል ትጀምራላችሁ ሲል የሳን ሰባስቲያኑ master ሱፐር ማይክ አርቴታ ኤዜን ያወድሳል።
Massive impact in this league, and on top of that, he has unbelievable feelings toward the football club. He's made it very clear, his family's made it very clear, and you can sense that. So I missed it because I was there, but just spoke to him. He had a massive smile on his face. So welcome to the family.
Total heartbreak. Rejection soon became routine.
ሁሉም ጅማሮዎች መዳረሻ አላቸው። ሁሉም መዳረሻዎች መነሻ አላቸው። መነሻውን አውቆ ከልቡ ወዶ የጸና መዳረሻው አይጠፋውም። መዳረሻውን ሳያውቅ ከመነሻው በፈተናው የደከመውም ከህልሙ ሳይደርስ ይባክናል። መዳረሻቸውን አውቀው የተነሱት ግን ከህልማቸው ጫፍ የስኬት ማማ ይደርሳሉ። ፈተናዎች ጸንተው ለሚዋደቁ ሳተናዎች መዝናኛዎች ይሆናሉ። ፍላጎትን ማወቅ፣ ሳይታክቱ መሞከር፣ በውጣ ውረዱ መሃል በትኩረት ካሰቡት እስኪደርሱ ከህልም ጋር መቀጠል ከፍታውን ይፈጥራል። ካሰቡት ከተዋደቁበት ያደርሳል። ሩቅ የነበረውም ቅርብ ይሆናል። አድማጮች፣ ይህ አርሰናልን ወዶ ጸንቶ አድጎ በመጨረሻ ከህልሙ ያደረው አዲሱ መድፈኛ ኤቤሬቺ ኤዜ የህይወት መንገድ ቅኝት ነው። Let it all work out, ኤዜ።
Never give up. Let Eberechi Eze's story be one of endless examples of the sheer resilience us humans are capable of having. A boy who was told no again and again and again, released, rejected.
Once a Gunner, always a Gunner። አርሰናልን ወዶ ጸንቶ አድጎ ከህልሙ ያደረው አዲሱ ተጠባቂ መድፈኛ ኤቤሬቺ ኤዜ። በትሪቡን የኮከቦች ገጽ ኤፍሬም የማነ።
Eberechi Eze has completed his move to Arsenal from Crystal Palace. Eberechi Eze back at a place that he left as a teenager. And even when they aren't playing Spurs, Arsenal are still haunting Spurs by snatching him from under the noses of their neighbours.